ሰላም ሰላም፣ ጤና ይስጥልኝ ውድ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ቻናል የምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክት በመንካት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ like ና share እያደረጋችሁ አብረን እንደግ፣ አብረን እንስራ። ዛሬ ይዤላችሁ የመጣሁትኝ ፋሶሊያ ለመስራት ነው ማለት ነው። እንግዲህ ፋሶሊያ ልሰራ ነው ማለት ነው። ፋሶሊያ ልሰራ ነው። ፋሶሊያ ማለት ምን ማለት ነው ብላችሁ ብዙ ልጆች ጠይቃችኋል። በኢትዮጵያ አደንጓሬ ነው እንጂ አተር አይደለም፣ አተር አይደለም። አንድ ሰውዬ ስሙን እዚህ ጋር እንዳልጠቅሰው ይሰማኛል፣ ያየኛል። አተር ነው ብሎኛል ባለፈው። ይሄ አተር አይደለም። በከተማው አካባቢ ፋሶሊያ ይሉታል። በገጠር በኩል ደግሞ አደንጓሬ ነው። አደንጓሬ ቦሎቄ ማለት ነው። ቦሎቄ የሚባለው አደንጓሬ እሱ ነው እንጂ አተር አይደለም ማለት ነው። በእኔ ባለሁበት ሀገር ደግሞ ሹኢት ይባላል። ሹኢት ይባላል። በ Hebrew ሹኢት ይባላል። እና ዛሬ ሁላችንም አንድ በሚያደርግ ቋንቋ ምን ብዬ ልጥረው? በቃ ፋሶሊያ። ፋሶሊያን እንዴት አድርገን ሰርተን ከሩዝ ጋር መመገብ እንዳለብን፣ ፋሶሊያ ከሩዝ ጋር፣ በእንጀራ፣ በዳቦ፣ በተለያዩ ምግቦች ይበላል። ጤናማ ምግብ ነው። አረንጓዴ ምግብ ነው። ከዚህ ጋር ፋሶሊያ ለመስራት የምጠቀምባቸው ግብአቶች እንደምታዩትኝ ጨው አለኝ፣ የወይራ ዘይት አለኝ፣ ሁለት አይነት ሽንኩርት አለኝ። አንደኛው ነጣ ያለ፣ አንደኛው ደማቁ ወይን ጠጁ ቀይ። እኔ ግን የምሰራው ነጣ ባለው ቀይ ሽንኩርት ነው። ምክንያቱም ቀዩ ሽንኩርት እንዳያጠቁርብኝ ማለት ነው። ከዛ ደግሞ ነጭ ሽንኩርት አለኝ። ሊወጣ ሲል ትንሽ ካስፈለገ ኮረሪማ ጧ ብትን አረግበታለሁ ማለት ነው። እንደምታዩት እንግዲህ አሁን በወይን ጠጁ ሽንኩርት ሳይሆን ነጣ ባለው ነው የምሰራው። ይሄኛው ቀዩ ወይን ጠጁ በጣም ያጠቁረዋል ማለት ነው። እና የወይራ ዘይት እኔ ሁልጊዜም እንግዳ ካልመጣብኝ የወይራ ዘይት ነው የምጠቀመው ማለት ነው። የወይራ ዘይት በጣም ቆንጆ ነው። ካሮትን ደግሞ አዘውትረን ከምግባችን ጋር ብንበላው ካሮት ለዓይናችን በጣም ወሳኝ መድኃኒት ነው ማለት ነው። በተለይ በአሁኑ ሰዓት አይናችን እየጠፋ ነው የመጣው። YouTube ላይ አፍጥጠን፣ ፌስቡክ ላይ አፍጥጠን፣ ቲክቶክ ላይ አፍጥጠን፣ በየሚዲያው አፍጥጠን አይናችን በጣም እየደከመ መጥቷል ማለት ነው። እንደኔ ከሆናችሁ እኔ እንጃ የኔ አይን በጣም በጣም እየደከመ መጥቷል። መነጠርም ታዞልኛል ማለት ነው። እኔ በመነጠር ነው የምንቀሳቀሰው። በእውነት በመነጸር ነው ማታ ማታ የማነብ ማለት ነው። ማየት አልችልም በርቀት ላይ ምናምን ማታ ማታ ማንበብ አልችልም። ስለዚህ አሁን እነዚህን ግብአቶች ሰብሰብ አድርጌ እንዴት እንደማዘጋጃቸው አሳያችኋለሁ። ከዚህ ጋር እንደምታዩት ፋሶሊያውንን ቆራርጬ አጥቤ ጽድት አድርጌ ነው ያመጣሁት። ለምን እንደሆነ ታውቃላችሁ? ቪዲዮ እንዳይረዝም ካሮት ስልቅ ስከትፍ ምናምን አላሳያችሁም። ምክንያቱም ከኔ የበለጠ ከታፊዎች ማለት ነው፣ ከኔ የበለጠ ምግብ አዘጋጆች እናንተ ናችሁ። በመዳም ኩሽና ያላችሁ እህቶቼ በጣም ጀግናዎች ናችሁ። ምግብ ለማዘጋጀት በጣም ትችላላችሁ ማለት ነው። እኔ ከዚህ ጋር ምግብ ማዘጋጅ እንደዚህ እንትን ለልጆቼ ነው ብዙውን ጊዜ ማለት ነው። እኔ ብዙውን ጊዜ የምሰራው ቀይ ወጥ፣ እንጀራ ምናምን። እኔ ሁሌ እንጀራ ነው የምበላ። አይገርማችሁ? የእንጀራ ፍቅር ድፍት አድርጎ ሊጥለኝ ስለሆነ ምንጊዜም እንጀራ ነው የምበላ። ሩዝ በብዛት አልበላም። ምናልባት ሩዝ በወር ሁለቴ ብበላ ነው። ይህ ደግሞ ሩዝ በጣም ነበር ምወድ፣ ግን ችግር ስላለብኝ ነው ማለት ነው። ሩዝ ስበላ ድርቀት ይይዘኛል ማለት ነው። ድርቀት ስለሚይዘኝ ሩዝ አልበላም። ግን ይሄ ፋሶሊያ ካሮት በእንጀራ በጣም ይጥማል። ቃሪያ አድርግበታለሁ። ፏፏ አድርጌ ነው የምሰራው። በእውነት በጣም ነው የሚጥም። ይሄንን ፋሶሊያ እንድሰርታችሁ ብትበሉ እጃችሁን ቁርጥምጥም ነው የምታደርጉት። ግን እጅ ከተቆረጠመ በምን ይሰራል እንዳትሉ ማለት ነው። እጅ ከተቆረጠመ በምን ይሰራል? ፋሶሊያና ካሮቱንን ስትሰሩ እንዴት መሰላችሁ መስራት ያለባችሁ? በራሱ ውሃ ነው መብሰል ያለበት። በራሱ ውሃ ነው መብሰል ያለበት። ቅድሚያ ማብሰል ያለባችሁ ቸር አናግረኝ። ቅድሚያ 10 ደቂቃ መሆን መብሰል ያለበት ፋሶሊያው ነው። ለምን ካሮቱ ተሎ ነው የሚበስል። ፋሶሊያው ግን ትንሽ ጎልበት ይላል እና በመጀመሪያ አንድ 10 ደቂቃ 5 ደቂቃ ብቻውነን ፋሶሊያውነን ነው ማብሰል ያለባችሁ። ፋሶሊያው ከበሰለ በኋላ ደግሞ እዛ ላይ ትጨምሩታላችሁ ካሮቱን ማለት ነው። ግን በራሱ ውሃ ነው ማብሰል ያለባችሁ። ውሃ በፍጹም በፍጹም መጨመር የለባችሁም። አሁን ቀጥታ ማለት ነው። አሁን ቀጥታ እነዚህን አጸዳድቼ ጨርሼ ወደ ሽንኩርት ማቁላላቱ ነው የምንገባ ማለት ነው። ምክንያቱም አሁን ይህንን ስልጥ ስከትፍ ምናምን አላሳያችሁም። ምክንያቱም ከኔ የበለጠ እናንተ ደግሞ ስለምታውቁ ማለት ነው። አይደለም ሴቶቹ ወንዶቹ። አሁን በተለይ ወንዶችን አይታችሁ ከሆነ፣ የማሚን short video አይታችሁ ከሆነ፣ ማሚ መሐመድን short ቪዲዮዎች አይታችሁ ከሆነ እየሰራ የሚለቃቸው ምግቦች በጣም የሚገርሙ ናቸው። አሁን እሱ እንግዲህ ሰነፍ ሚስት ቢያገኝ ማለት ነው ሚስቱንን አንድ ቀን ማያሳድራትኝ አባሮ ነው የሚሰዳትኝ። ምክንያቱም ምግብ በደንብ ይሰራል። በእውነት የሚሰራቸው የሚለቃቸው ምግብ በ short video አይታችሁ ከሆነ በጣም ምርጥ ምርጥ ምግብ እየሰራ ነው ያለ። በአሁኑ ሰዓት እኛ ሴቶችነን ወንዶች እያለፉን እየቀደሙን ሂደዋል። ምግብ ለመስራት በጣም ነው የሚችሉ፣ በጣም ያዘጋጃሉ ምግብ። ይኸው እንደምታዩትኝ እዚህ ጋር ሽንኩርቱን እያቁላላሁ ነው። ከዚህ ጋር ጽድት አድርጌዋለሁ ካሮቱን እዚህ ጋር እንትን አለ ማለት ነው። እንግዲህ ተከታተሉ ማለት ነው። ይህ በጣም ወንዶቹ ራሱ በቀላሉ መስራት የሚችሉበት ነው። ይህ ወንዶች ራሱ ለወንዶቹ በጣም በቀላል ሁኔታ መስራት ይችላሉ ማለት ነው። በመጀመሪያ ሽንኩርቱንና ትንሽ እርድ አድርጌበታለሁ። እንደዚህ በደንብ ከተቁላላ በኋላ ምንድን ነው ማድረግ የሚቻለው? በደንብ ካቁላላችሁት በኋላ እንትን በሉ ማለት ነው። ካሮቱን ታበስሉታላችሁ። ወይንም ደግሞ ካሮቱ ስለሚሰባበርባችሁ ካሮቱ እንዳይሰባበር መጠንቀቅ አለባችሁ ማለት ነው። ምክንያቱም አንዳንዴ ካሮቱ ተሎ ይበስላል፣ ፋሶሊያው ተሎ አይበስልም ማለት ነው። ፋሶሊያው የማይበስልላችሁ ከሆነ ቅድሚያ ፋሶሊያውን ማብሰል ትችላላችሁ ማለት ነው። አሁን እኔ ለምሳሌ ምንድን ነው የማደርገው? ቅድሚያ ፋሶሊያውን አበስለዋለሁ። ለምን? ፋሶሊያው ተሎ ስለማይበስል ቅድሚያ ፋሶሊያውን ነው የማበስለው። አሁን ከዚህ ጋር ፋሶሊያውን እንጨምረዋለን። እንደዚህ አድርጌ አያችሁ፣ እንደዚህ ካደረግኩ በኋላ አሁን ከዚህ ጋር ምን አደርጋለሁ መሰላችሁ? ካሮቱን ጨምርበታለሁ። ያው ቀስ ብሎ እሳቱን ቅንስ አድርጌው በራሱ ጊዜ ይበስላል። ጎን ለጎን ደግሞ ሩዝ እሰራለሁ ማለት ነው። ሩዙንም አሳያችኋለሁ ማለት ነው። ይሁት ከዚህ ጋር እንዴት እንደበሰለ አያችሁት? በራሱ ማለት ነው። በራሱ ውሃ ምንም አያስፈልግም። እሳቱን ቅንስ አድርጋችሁ እንደዚህ አድርጋችሁ ትታችሁ እንትን ማለት ትችላላችሁ ማለት ነው። በጎን ደግሞ ይኸው ቡና እየቆላሁ ነው። በጎን ቡና እየቆላሁ ነው ማለት ነው። እና ይኸው በሰለ። ውድ የእምነቴን አልክድም አድማጭ ተመልካቾቻችን የተለያዩ ነገሮችን እየሰራሁ አመጣላችኋለሁ ማለት ነው። በራሱ እሳቱን ቀንስ አድርጋችሁ ይኸውላችሁ አያችሁት? ምርጥ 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 የሩዝ መባያ እንጀራ ላይ ይቻላል።
እንጀራም ካላችሁ በእንጀራ። ግን ከመዳም ኩሽና የሚበላ የለም ደረቅ ሩዝ ነው የምንበላ የምትሉ ነው፣ ደረቅ ሩዝ አትብሉ። ምን ነካችሁ? የምን ደረቅ ሩዝ ነው የሚበላ? ይሄ ደረቅ ሩዝ አይበላም። እንደዚህ አድርጋችሁ በእንደዚህ መልኩ ብሉ ማለት ነው። ይኸው በራሱ እንፋሎት ነው ያበሰልኩት። ከዚህ ጋር ደግሞ ቡና እየቆላሁ ነው። ትዳር ማለት ቀላል መሰላችሁ እንዴ? ሆ ቤት መያዝ እኮ ቀላል አይደለም። ይኸው ጠዋት የወጣው በእግሬ ቆሜ እንደዚህ ነው የምሰራ። መቀመጥ የለ ምን ማለት የለ። ያው ከዚህ ጋር ምግብ እቃው ደግሞ የሚታጠበው እቃ ብታይ ተደርድሯል ማለት ነው። እና እናቴ እንደዚህ ነው እና ማለት ነው። ይሄን ቪዲዮ ስታዩ ሙሉን እዩት እሺ። ቡና ይሽተታችሁ፣ ቡና እስኪ ይሽተታችሁ። አቦልጀባ አቦልጀባ የወደደን ይግባ። አቦልጀባ አቦልጀባ የወደደን ይግባ። እንደዚህ አድርጌ ፏ ፏ ፏ ፏ ፏ እያረኩ ማለት ነው። አሁን ደግሞ በጎን ደግሞ ምን እንደምሰራ አታውቁም። ሌላ ሩዝ ቀቅላለሁ። ሩዝ እየቀቀልኩ ደግሞ በጎን ደግሞ ሌላ የዶሮ መላላጫ እሰራለሁ ማለት ነው። ያ ደግሞ ለአንድ ቪዲዮ ይሆነኛል። ሞኝ ነኝ እንዴ በአንድ የምለቀው ሁሉ? አንዳንዷን እየሰራሁ ላሳያችሁ እንጂ አንዳንድ ቪዲዮ እንዲወጣ ማለት ነው። እና ይህን ይመስላል ውድ የሀገሬ ልጆች፣ ሰላም ሁኑልኝ። እግዚአብሔር አምላክ በያላችሁበት በምሕረቱ በቸርነቱ ይጠብቃችሁ። ምሕረቱ ቸርነቱ ጥበቃው አይለየን አይለያችሁ እያልኩኝ ይኸውላችሁ ከኔ ቤት መጣችሁ ምን አጣችሁ? በቡና ቸብ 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 አረኩላችኋል። ጨስ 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 ከዚህ ጋር ቡናው ከዚህ ጋር እንትኑ እና ይሄ ነው ቡና ሽተታችሁ። ጤናማ እንግዲህ ጤናማ ምግብ አመጋገብ ይሏችኋል። ይሄ ነው አያችሁ፣ ደስ አይልም? ከለሩ ሲያምር ሩዙ በካሮትና ፋሶሊያ በአንድ ላይ በጣም ይጥማል ማለት ነው። ሁላችሁም ይሄንን ሞክሩት
እና ውዶችዬ ማለት ነው። በተለይ ሩዝ ለሚወድ ሰው በጣም ሩዝ ከብዙ ማባያዎች አሉት። ደረቁን አትብሉ ማለት ነው። ቀይ ስር አለ። ቀይ ስር ማድረግ ትችላላችሁ። አሁን ቀይ ስር እኔ ያው ስለሰራሁበት ቪዲዮ ከዚህ ጋር መቀላቀል አልፈለግኩም ብዬ ነው እንጂ ቀይ ስርም አለ። አሁን ከዚህ ጋር እኔ በቀይ ስርም አለኝ ማለት ነው። ንጹሐን ብቻ እንደዚህ የሰራኋትን ላሳያችሁ ብዬ ነው እንጂ ብዙ ነገሮች ከዚህ ጋር ቀላቅለን መብላት እንችላለን። ሩዝ ጋር የዶሮ መላላጫ ቁርጥ ቁርጥ አድርገን በሽንኩርት ጥብስ ጥብስ አድርገን እንዴ ከመዳም ኩሽና ሩዝ ብቻ ነው ደረቅ ሩዝ ነው የምንበላ፣ ደረቅ ሩዝ አደረቀን ስትሉ ስሰማ እኔ በጣም ነው የሚገርመኝ። ምክንያቱም ይህ ሁሉም ከመዳም ኩሽና ስላለ ማለት ነው። ይህ ሁሉ አለ ከመዳም ኩሽና። የኛ ችግራችን ምን መሰላችሁ? ሩጠን ከቴሌፎን ላይ ነን። ሩጠን ቴሌፎን ሰዎችን ሲወጡልን ድድድድድ ብለን ሩጠን ከቴሌፎን ነው የምንሄደው እንጂ ራሳችንን እንጠብቅ፣ ምግብ እንብላ፣ ውሃ እንጠጣ የሚለውን ነገር አናደርግም ማለት ነው። ለምን እኔ ራሴ የሰው ቤት ስሰራ ነበር እና የሰው ቤት አዳሪ ድሮ ሰርቻለሁ እና አለቆቼ ሲወጡልኝ ሩጬ ተቀዳድሜ ወደ ቴሌፎን ነው የሚሄደው እንጂ ወደ ምግብ አይደለም የሚሄደው እንጂ ማንኛይቱም አሰሪ ሰራተኛን ስታስገባ ምግብ ሳይበላ ስራ ይሰራልኛል ብላ አይደለም የምታስገባው። ምክንያቱም ምግብ ካልበላ በ3 ቀን ወይም በሳምንት ያ ሰው ታሞ ይሞታል። ምግብ ካልበላ ውሃ ካልጠጣ። ብዙዎቻችሁ ከመዳም ቤት ምግብ የለም፣ ከመዳም ቤት ምግብ የለም ትላላችሁ። እንዴት ነው ከመዳም ቤት ምግብ የማይኖረው? ምግብ ሳትበሉ ትሰራላችሁ ወይ ትኖራላችሁ ወይ? መንፈስ ናችሁ እንዴ? እንዲህ አይነት የተጃጃለ ነገር እኔ አልሰማም። ጆሮ መስሚያ ጥጥ ነው ማለት ነው። እና ግዴታ ወይም ማዳም ሰርታ ማቅረብ የለባትም። እናንተ የምትፈልጉትን የምግብ አይነት የምግብ ፍላጎት ማዳም ይሄ ይሄ ምግብ እኛ መብላት ስለምንፈልግ ሰርተን መብላት እንችላለን ብላችሁ ጠይቃችሁ ሰርታችሁ ብሉ እንጂ አትራቡ። ምክንያቱም መኪና ተነድታ ተነድታ መጨረሻ አንድ አደጋ ደርሶባት ሄዳ ስትመረመር ባዶዋን ነው የምትገኘው። ባዶ የላይኛውን ቆርቆሮ ማለት ነው። እልቅ ብላ አልቃ ነው የምትገኝ። እኛም ዛሬ በውጭ ሀገር ላይ ያለን ሰዎች ምግብ ካልበላን፣ ውሃ ካልጠጣን፣ ሲያመን ሕክምና ካላደረግን አንዴ ከወደቅን በኋላ መመለሻ የለንም። የሰው ልጅ ታሞ አይድንም። ለምን እንደሆን ከታውቃላችሁ? በቁማችሁ ሕክምና ስላላደረጋችሁ፣ በቁማችሁ ራሳችሁን ካልጠበቃችሁ፣ ምግብ ካልበላችሁ፣ ውሃ ካልጠጣችሁ በእለቱና በጊዜው ታማችሁ ልትድኑ አትችሉም። እና ቡና እስኪ አሽትቱ፣ እንደዚህ ቡና አሽትቱ። ጧ ጧ ጧ ጧ ጧ አድርጌላችኋለሁ። ቡናውንም እንግዲህ አቦል ጀባ ብያችኋለሁ። ውድ የሀገሬ ልጆች እንዳላበዛባችሁ ሰላም ዋሉልኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያን እግዚአብሔር አምላክ ሰላሙን ይስጣተኝ። እናንተም በያላችሁበት በያላንበት ሰላማችን ይስጠን። ወጦ ከመቅረት እግዚአብሔር አምላክ ይሰውረን ይሰውራችሁ። ይሄንን ቪዲዮ እስከ መጨረሻው በማየት like፣ share በማድረግ አብረን እንስራ፣ አብረን እንደግ። ደህና ሁኑልኝ። Bye bye።